እግዚአብሔር አብ አኃዜ ኩሉ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ
መንፈስ ቅዱስ።
እግዚአብሔር ምስለ ኩልክሙ።
ምስለ
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ
ወንጌለ መንግሥቱ ለወልደ እግዚአብሔር።
ንስሑ ወእመኑ እስመ ቀርበት መንግሥተ ሰማያት።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 12። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ እንዲህ አላቸው፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ እነርሱም ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ቢናገሩባችሁ እናንተ ብፁዓን ናችሁ፣ ዋጋችሁም በሰማያት እጅግ ታላቅ ነውና በዚህም ደስ ይበላችሁ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳዷቸው ነበርና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሎ ጌታ ለደቀ መዛሙርቱ ነግሯቸዋል።
ዘንድ ዳግመኛም የሰማነውን ክቡር የሚሆን የወንጌል ቃል በልቡናችን ታሳድር ዘንድ እንለምናለን እንማልዳለን። ጌታችን ኢየሱስ ክርስቶስ በኅብስትነት በገባበት በዚህ በቤተ መቅደስ ልመናችንን ተቀብለህ በእኛ በወገኖቻችን ላይ ይቅርታህን ቸርነትህን አሳድር። አንድ በሚሆን ለልጅህ ለአንተ ምስጋና ከሃሊ ለዘላለሙ በእውነት ይገባል።
ሰላም።
ዘኮነ ንጹሐ ይንሣእ እምቁርባን ወዘኢኮነ ንጹሐ ኢይንሣእ ከመ ኢያአይ በእሳተ መለኮት ዘተደለወ ለሰይጣን ወለመላእክቲሁ። ዘቦ ቂም ውስተ ልቡ ኢይቅረብ። በከመ አንጻእኩ እደዊየ እምርስዓት ከማሁ ንጹሐነ እምደመ ኩልክሙ በድፍረት ለእመ ቀረብክሙ ኀበ ሥጋሁ ወደሙ ለኢየሱስ ክርስቶስ አልቦ ላዕሌየ ትላፍ ለተመጥዎትክሙ ዳእሙ ኃጢአትክሙ ይገብእ ዲበ ርእስክሙ ለእመ በንጹሕ ኢቀረብክሙ።
እመቦ ዘአስተሐቀረ በእንተ ቃለ ቀሲስ አው ዘሰሐቀ አው ዘቆመ በከውሕ ቤተ ክርስቲያን ለያእምር ወይጠይቅ ከመ አሕመሞ ለእግዚእነ ኢየሱስ ክርስቶስ ወአንሳሳ ላዕሌሁ ህየንተ ቡራኬ መርገመ ወህየንተ ስርየተ ኃጢአት ኀበ ገሃነም ይረክብ እምኀበ እግዚአብሔር።
ሰላም ለኩልክሙ። እግዚአብሔር ዐቢይ ስብሐት ወለስብሐት ወሞተ ዘቦአ ቀዳሚ በቅዳሜ።
ስብሐት ለእግዚአብሔር በሰማያት ወሰላም ስምረቱ ለሰብእ። ጸልዩ። በእንተ ሰላም።
ወንትመጦ እንበለ ኩነኔ እምሀብትከ ቅድስት እንተ ይእቲ እንበለ ሞት ሰማያዊት በኢየሱስ ክርስቶስ እግዚእነ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም። አኮቴተ ቁርባን ዘዮሐንስ አፈወርቅ ጸሎቱ ወበረከቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ተክለ ሃይማኖት ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። እግዚአብሔር ምስለ ኩልክሙ።
ቅዳሴ መላእክትን ዝማሬ መላእክትን የተቀበለ አምላክ የእኛንም ጸሎታችንን ቅዳሴያችንን እንዲቀበልልን ለዓለም ሰላምን፣ ፍቅርን፣ በረከትን እንዲሰጥልን ዝናሙንም የምህረት ዝናም እንዲያደርግልን ሀገራችንን በጽኑ ስልጣኑ እንዲጠብቅልን ፈጣሪያችን በረድኤቱ አይለየን። አቡነ ዘበሰማያት።
ህሊናክሙ በሰማይ ያሉ ልብክሙ
ናሁ ንዜኑ ህላዌሁ ለአብ ዘሃሎ እምቅድመ ይትፈጠር ዓለም ወይሄሉ እስከ ለዓለም። ዓለም ሳይፈጠር የነበረ የአብን አኗኗሩን እነሆ እንናገራለን። ዓለምን አሳልፎ የሚኖር ከሱ አስቀድሞ የነበረ የለም፣ ከሱም በኋላ የሚኖር የለም፣ እንደሱም ያለ የለም፣ እንደምንም እንደሆነ የሚያውቅ የለም። ከሁሉ አስቀድሞ ያለ እሱ ነው። ሰማያት የሚዘረጉ ሆነው ሳይፈጠሩ፣ የብሱም ግዙፍ ሆኖ ሳይፈጠር፣ ተራሮች የሚቆሙ ሆነው ሳይፈጠሩ፣ የአየሩ ርዝመት ሳይፈጠር የነበረ ቀዳማዊ ነው። ቀላያት ጥልቅ ሆነው ሳይፈጠሩ፣ የውሃው ምንጮች ወደ ላይ ሳይፈሉ፣ የወንዙን ፈሳሽ ጎርፍ የሚመላለሱ ሆነው ሳይፈጠሩ የነበረ ቀዳማዊ ነው። ነፋሳት የሚነፍሱ ሆነው ሳይፈጠሩ፣ ብልጭልጭታው የሚመላለስ ሆኖ ሳይፈጠር፣ መባረቅት የሚመዘዙ ሆነው ሳይፈጠሩ፣ ነጎድጓድ የሚሰማ ሆኖ ሳይፈጠር፣ ደመናው ሳይሳብ ሳይጎተት የነበረ ቀዳማዊ ነው። ብርሃናት የሚያበሩ ሆነው ሳይፈጠሩ፣ ጨለማው የሚጋረድ ሆኖ ሳይፈጠር፣ ብርሃን በመዓልት የሚታይ ሆኖ ሌሊትና መዓልት የሚታወቅ ሆኖ ሳይፈጠር የነበረ ቀዳማዊ ነው። ፀሐይ በመዓልት የሚያበራ ሆኖ ሳይፈጠር፣ ጨረቃም በሌሊት የሚያበራ ሆኖ ሳይፈጠር የነበረ ቀዳማዊ ነው። ከዋክብት የሚያብለጨልጩ ሆነው ሳይፈጠሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ተሐዋስያን ሳይፈጠሩ፣ መላእክት ሳይፈጠሩ የነበረ ቀዳማዊ ነው። ነባቢት ነፍስ ሳትፈጠር፣ መዋቲ የምትሆን ሥጋ ሳትፈጠር፣ የተሰወረው የተገለጸው ፍጥረት ሁሉ ሳይፈጠር፣ ከምድር በላይ ከሰማይ በታች ያለው ሳይፈጠር የነበረ ቀዳማዊ ነው። ጊዜው ሰዓቱ ሳይታወቅ፣ ሌሊትና መዓልት ሳይታወቅ፣ ወርሁ ሳይታወቅ፣ ዓመቱ ሳይታወቅ፣ ሰባቱ ዕለታት አራቱ ክፍለ ዘመን ሳይታወቅ በባሕርዩ ጸንቶ የነበረ ቀዳማዊ ነው። የሚመሰገነው ምስጋና ከሱ የተገኘ የባሕርዩ ነው። የቸርነቱ ብዛት ምሉ ፍጹም ነው። ከእንግዲህስ ወዲህ የማይመረመር ስፍር ቁጥር የሌለው ለእኛ የተገለጸ የቸርነቱን ብዛት እንናገር። ርጉም የሚሆን የዲያብሎስን ምክር ሰምተን ትእዛዙን ባፈረስን ጊዜ
ተድላ ደስታ ከሚደረግበት ከገነት ወደ መከራ ሥጋ ወደ መከራ ነፍስ ወጣን። ከሕይወት ወደ ሞት፣ ከነጻነት ለዲያብሎስ ወደ መገዛት፣ ለኃጢአት ለፍዳ ተገዛን። እሱ ግን እንደወጡ ይቅሩ አላለንም፣ ፍጥረቶችንም ቸል አላለንም። እሱን እንደበደልነው ፈጽመን እንጠፋ ዘንድ በኃጢአታችን አልፈረደብንም። ወደደን እንጂ በረድኤት ጎበኘን እንጂ ማረን ይቅር አለን እንጂ ከሚገዛን ከዲያብሎስ ሁሉ ነጻ ወጣን እንጂ። ቤዛ መድኃኒት የሚሆን ልጁን ሰደደልን። የምክሩ አበጋዝ ለአባቱ ቀኝ እጁ ክንዱ ኃይሉ ጥበቡ የሚሆን ልጁን ሰደደልን። በወልድ ከዚያ ዓለም ወገን የወደደውን ሁሉ አደረገ። የመረጣቸው ሐዋርያትን ኑ ትሉኒ ብሎ ጠራ። ኑ ትሉኒ ብሎ የጠራቸውን ወደደ። የወደዳቸው እሳቸውን በልጅነት አከበረ። በልጅነት ያከበራቸውን ነገራቸውን በታምራት አስረዳ። ነገራቸውን በታምራት ያስረዳላቸውን ሾመ። የልጁ አምሳል መርገፍ የሆኑ ዘንድ በወልድ ወደ ክህደት ተበትነን የነበርን እኛን በደገኛይቱ ሃይማኖት አንድ ያደረገን ለሕዝቡ የተሰበሰበ ወገንም አደረገን። እሱን ለማመስገን ወደ እርሱ አቀረበን። ስማችንን በልበ ሥላሴነቱ እንዲታወቅ አደረገ። የሙታንንም የሕያዋንም ያንዱንም መታሰቢያቸው በፊቱ ይሆን ዘንድ።
በእንተ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት አባ ተክለ ሃይማኖት ወብፁዕ ሊቃነ ጳጳሳት ወኤጲስቆጶሳት።
ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ የክርስቶስ ወገን የሚሆኑ እርስ በርሳቸው የሚፋቀሩ ወገኖችህን መላእክት ደቂቀ አዳም በሚከብሩበት ክብር አክብር። በእኛ ላይም የመንፈስ ቅዱስ ሀብት አሳድርብን። አብያተ ክርስቲያናት በቸርነትህ በሃይማኖት እንዲከፈቱ አድርግልን። እስከ ዕለተ ሞት ድረስ ክብርት የምትሆን የሦስትነት ማመን ፍጹም አድርግልን። ጌታዬ ኢየሱስ ክርስቶስ ሆይ የታመሙ ወገኖችህ ጎብኝተህ አድናቸው። መንገድ የሄዱትን አባቶቻችንን ወንድሞቻችንን ቀኝ መንገድ ምራቸው። በጤና በፍቅር ወደ ቦታቸው መልሳቸው። ነፋሱን የምሕረት ነፋስ አድርገው፣ ዝናቡን የምሕረት ዝናብ አድርገው። በየዓመቱ የሚያፈራውን የምድርን ፍሬ እንደ ቸርነት አብዛ። በምድር ላይ ዘወትር ተድላ ደስታ አድርግ። ፍቅርን አጽናልን። ለእኛ በጎ ነገር ሊያደርጉልን ጽኑዓን የሚሆኑ ልቡና ሁልጊዜ መልስ። ክብርት በምትሆን በቤተ ክርስቲያን ምዕመናንን ለማስተማር ለተሰበሰቡ ሊቃውንት ሁልጊዜ ፍቅር ስጥ። ለሁሉም ለአንዱም ለአንዱም በየስማቸው ኃያላን በሚሆኑ በነገሥታቱ ፊት ፈጣሪያችን ሆይ ዕድሜያቸውን አብዛላቸው። በቀናች ሃይማኖት ሆነው ያረፉትን የሞቱትን አባቶቻችን፣ ወንድሞቻችን፣ የእህቶቻችን ነፍስ አሳርፍ። መባ ለመስጠት የሚያስቡትን አክብር። ዕጣን፣ መስዋዕት፣ ሜሮን፣ ዘይት፣ ወይን ለመስጠት የሚያስቡትን አክብር። መጋረጃ፣ የንባብ መጽሐፍቶች፣ ጻሕል፣ ጽዋ፣ መስቀል፣ ጽንሐል በመስጠት የሚያስቡ ፈጣሪያችን ክርስቶስ በኢየሩሳሌም ሰማያዊት ዋጋቸውን ይሰጣቸው ዘንድ ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትን ሁሉ ፈጣሪያችን ክርስቶስ ሁሉንም ይቅር በላቸው። የሚያስፈራ የሚያስደነግጥ በሚሆን በመንበሩ ፊት መስዋዕቱን ያቀረቡትን ሁሉ የተጨነቀችውን ነፍስ ሁሉ ደስ አሰኛት። በጽኑ እስራት የታሰሩትን በስደት በምርኮ ያሉትን በጽኑ አገዛዝ የተያዙትን ፈጣሪያችን በቸርነት አድናቸው። አቤቱ አስታራቂያችን ኢየሱስ ክርስቶስ ሆይ ወደ አንተ በምንለምንበት ጊዜ እንድናስባቸው ያዘዙንን ሁሉ በመንግሥተ ሰማያት አስባቸው። ኃጥእ የምሆን እኔንም ባሪያህን አስበኝ። አቤቱ ወገኖችን አድን፣ ካህናትን አክብር። እስከ ዘላለሙ በረድኤት ጠብቃቸው።
ናሆም እግዚኦ ወተሳሎሙ ለሊቃነ ጳጳሳት ጳጳሳት
ተከታይ የሌለው የወልድ አኗኗሩ እንደምንም እንደሆነ እንናገራለን። መውረዱ መወለዱ እንደምንም እንደሆነ እንናገራለን። ከአባቱ ሳይለይ ሰው ሆነ። ከጌትነቱ ከባሕሪው ሳይለይ ወረደ። ከሦስትነቱ ሳይለይ መጣ። ከአንድነት ወጥቶ ወደ ሁለትነት ሳይሄድ ሰው ሆነ። ከጌትነቱ ከዙፋኑ ሳይለይ በእመቤታችን ማኅፀን አደረ።
ከተቀመጣችሁ ተነሱ።
ከምላቱ ከስፋቱ ሳይወሰን በማኅፀን ተጸነሰ። ከሦስትነቱ ጎድሎ ወደ ሁለትነት ሳይሄድ በእመቤታችን ማኅፀን አደረ። ሥጋን ምክንያት አድርጎ አራተኛ ሳይጨመርበት ተወለደ።
በምስራቅ ተመልከቱ።
ከኃጢአት በቀር ፍጹም ሰው ሆነ። የአምላክነቱን ሥራ እየሠራ እንደ ሰው ታየ። ወንጌልን የሚያስተምሩለት ሐዋርያት ይህንን እንደመሰከሩ
እናስተውል።
በአባቱ ዘንድ ተመሰገነ፣ በመላእክትም ዘንድ ተመሰገነ፣ በሰውም ዘንድ ተመሰገነ። ራሱን በራሱ አከበረ። የጌትነቱን ምስጋና በሰማይ በምድር መላ። ከእንግዲህ ወዲህ በልቡናችን ሳናቋርጥ ዘወትር አሰምተን ቅዱስ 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 እያልን የጌትነቱን ምስጋና እናገራለን። በሁሉ ቃል ቅዱስ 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 ተብለህ የምትመሰገን እውነተኛ ኢየሱስ ክርስቶስ ሆይ፣ አንተ ክቡራን ለሚሆኑ ለወዳጆች በቸርነት ሥጋውን ደሙን ስጣቸው፣ ንጹሐን የሆኑ ዘንድ። ይህችው የማታልፍ የማትጠፋ ሥጋ ወደሙ ናት። ዓይነ ሥጋ ያላየው እዝነ ሥጋም ያልሰማው በሰው ልቡና ያልታሰበ በሕግ በአምልኮ ለሚወዱት እግዚአብሔር ያዘጋጀው ንጹሐን ክቡራን ለሚሆኑ ለደቀ መዛሙርቱ ለሐዋርያት ሐሙስ ማታ የሥጋውን የደሙን ሥርዓት አሳያቸው።
አንሥኡ
በሰዓት እስከ ውለተ ቅዱሳት ወሰአለነ በእንተ አይኮተ ባረከ ወፈተተ። ወከማሁ ጽዋኒ ቶሳሐ ማየ ወወይነ አእኮተ ባረከ ወቀደሰ ወአሙላርዳኢሁ